ሰላም እንደምናላችሁ የተወደዳችሁ ተመልካቾቻችን፣ በየሳምንቱ በሰላም ካቶሊክ ቴሌቪዥን እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው የእንግዳችን ፕሮግራም እነሆ ጀምሯል። ዛሬ በተለየ መልኩ ከስቱዲዮ ወጣ ብለን በኢትዮጵያ ካቶሊካዊት ቤተክርስቲያን በእምድብር ሀገረ ስብከት በቅዱስ ሚካኤል ቁምስና ተገኝተን ከቁምስናው ቆሞስ ጋር ከክቡር አባ አማረ ገብሬ ጋር ነው ቆይታ የምናደርገው በዛሬ እንግዳችን ፕሮግራም። በቅድሚያ አባታችን እንደምን አሉ?
እግዚአብሔር ይመስገን።
ጊዜዎትን ሰጥተው ለዚህ ቃለ መጠይቅ ፈቃደኛ ሆነው የሕይወት ልምዶን ሊያካፍሉን ፈቃደኛ ስለሆኑ በተመልካቾቻችን ስም እናመሰግናለን።
እግዚአብሔር ይስጥልን። እናንተም ለዚህ ለቃለ መጠይቅ ስለጋበዛችሁኝ እንኳን ደህና መጣችሁ ወደ ቁምስናችን ማለት ፈልጋለሁ።
መልካም፣ እንግዲህ አባታችን ቆይታችንን የምንጀምረው ከልጅነት ሕይወቶ ይሆናል። የክቡር አባ አማረ የልጅነት ሕይወት ምን ይመስላል? የት ተወልደው አደጉ?
የልጅነት ሕይወቴ በጥሩ ክርስቲያን ቤተሰብ ነው ያደግኩት። በጥሩ ስነ ምግባር አድጌያለሁ። የተወለድኩት በጉራጌ ዞን በቸሃ ወረዳ እምድብር ልዩ ስሙ ፉካ የሚባል መንደር ነው ተወልጄ ያደግኩት። ስለዚህ አባቴም እናቴም ጠንካራ ክርስቲያኖች፣ ከነሱ ጋር በጸሎት ህይወት እየተለማመድኩኝ ቤተክርስቲያን ከነሱ ጋር እየተጓዝኩኝ ነው ያደግኩት። ስለዚህ በጥሩ ስነ ምግባር ጥሩ የነበረ አስተዳደግ ነው ያለኝ።
ጥሩ። ለቤተሰቡ ስንተኛ ልጅ ኖት?
ለቤተሰቡ ከመጨረሻ ሁለተኛ ልጅ ማለት ነው። አንድ ወንድም አራት እህቶች አሉ። ስለዚህ ሶስት እህቶች ሁሉም በራሳቸው ስራ ላይ ያሉ፣ ወንድሜም እንደዛው፣ እኔ ከመጨረሻ ሁለተኛ።
በትምህርት ህይወቶ ምን ይመስላል? እድሜዎት ለትምህርት ሲደርስ የት ነው የተማሩት?
ትምህርት የተማርኩት በመጀመሪያ ቅድመ አንደኛ ቅዱስ ማርቆስ አጸደ ሕፃናት ትምህርት ቤት እምድብር ሲስተሮች FML የሚባል ሲስተሮች እነሱ ጋር አንድ አመት እዛ ከተማርኩኝ በኋላ ከአንደኛ እስከ ስምንተኛ ክፍል እምድብር አንደኛ ደረጃ ትምህርት ቤት ነው ያጠናቀቅኩት። ስምንተኛ ክፍል እንደጨረስን ዘጠነኛ ክፍል እምድብር ሁለተኛ ደረጃ ትምህርት ቤት፣ 10ኛ ክፍል ወደ አዲስ አበባ ማይነር ለም የሚባል ገርጂ አካባቢ የሚገኝ ትምህርት ቤት አለ። አንድ አመት 10ኛ ክፍል ከተማርን በኋላ የቤተሰቡ ናፍቆት አለ፣ ልጅነትም አለ። 10ኛ ክፍል ብቻ እዛ ጨርሼ ገና ተመልሼ እዚሁ 11ኛ ክፍል ወደ እምድብር ተመልሻለሁ። 11 እና 12 እምድብር ሁለተኛ ደረጃ ተምሬ 1999 ጨርሼ 2000 ላይ ወደ ዘርዓ ክህነት ገብቻለሁ።
እንዴት ነበረ ወደ ዘርዓ ክህነት የገቡት? እስቲ አጋጣሚውን ያስታውሱን። እንግዲህ ብዙዎች ብዙ ጊዜ ልጅ እያሉ በልጅነት አእምሯቸው ካህናት ሲቀድሱ ሲመለከቱ ይማረካሉና አብዛኞቹ በእንደዚህ አይነት ሁኔታ ወደ ክህነት ህይወት ይገባሉ። የእርሶስ ወደ ክህነት ህይወት እንዴት ነበር የገቡት?
እኔ ወደ ክህነት መግባት ብዙ አጋጣሚዎች፣ ብዙ እንትኖች አሉ፣ ብዙ ምክንያቶች አሉ። ከነዚህ ምክንያቶች በህፃንነታችን ሲስተሮች ያስተምሩን ነበር እምድብር። በተለይ ማሴር ጊዮርጊስ ይባላሉ። አሁን ናዝሬት ነው ያሉት። ታላቅ እናት ናቸው። እሳቸው ሲያስተምሩን ልዩ መንፈስ የነበራቸው እናት ናቸው። የጥሪ ህይወት ያስተምሩን በህፃን ሆነን በህፃንነታችን ገና አዳጊ ትንሽ እያለን እና የሚያስተምሩበት የሚሰጡበት መንገድ ደግሞ የተለየ ነበር። በጣም እየተማረክን ነበር የምንከታተለው ከእሳቸው ጋር ኬክ እየሰጡ መጫወቻ ብዮች እየሰጡ በቃ እየናፈቀን እየወደን ነው። ያኔ ነው የጥሪ ህይወት ውስጤ እንዲገባ ያደረገው። ከዛ በኋላ ደግሞ እኛ ሰፈር መንገድ ነበርና መገናሴ መተላለፊያ በዛ ነበር። ወንድሞች በዛ ያልፉ ነበር። ወደ ምድር ወደ ካቴድራል ይሄዳሉ። ወደ ከተማ ሲሄዱ የሆነበት ሲሄዱ በዛ ሲያልፉ እናያቸው ነበር። በጣም እንማረክ ነበር። የእነሱም በቃ እንደዛ ለብሰው በዛ ሲያልፉ አንድ ቀን እኛም እንደዚህ ብንሆን በልጅነት መንፈስ በዛ ነበር የምንጓዘው። አባቴ ደግሞ በጣም የጸሎት ሰው ነው፣ ይጸልይ ነበር። እሱ ደግሞ ምንድን ነው የሚለው? ጌታ ሆይ ከፈቀድክ ከኔ ከራሴ አገልጋይ ካህን ስጠኝ፣ ከኔ ባትሰጠኝ እንኳን አካባቢ ላይ አንድ ካህን ብትሰጠኝ ብሎ ሁሌም ጸሎቱ ነበር። እነዚህ ነገሮች ተደራርበው መጨረሻ ወደዚህ ህይወት እንድገባ አደረገኝ። ግን አገባቤ ትንሽ ውስጥ ያለ የክህነቱ እዛ ገዳም መግባቱ ግን 11 እና 12 ከደረሱ በኋላ አመዛኙ የበለጠ ወደ ዩኒቨርሲቲ ብገባ የሚል መንፈስ መጣ። ከራሴ ጋር፣ ከማንም ጋር አይደለም፣ በራሴ ነው የምነጋገረው። ስለዚህ ጓደኞች ያሉ ከጓደኞቼ ጋር የምናወራው ስለ ዩኒቨርሲቲ የቀጣይ ዓመት ዩኒቨርሲቲ እንዴት እንደሚሆን ነው የምናወራው። በዛ ሁኔታ ሆኜ major ፈተናውም አልፎኛል entrance ኡ። እኔ በቃ ምክንያቱም ከዛ እንትን ወደ ዩኒቨርሲቲ ነው ሀሳብ የነበረውና አንድ ወንድም ጓደኛችን አሁን አባ ክርስፋ ይባላሉ። እሳቸው ናቸው ቀጥታ ፈተናው ማለፉ ካወቁ በኋላ ሲጠይቁ ፈተናው አልቋል አልፏል ተባሉ። ከዛ አባታችንን ጠየቁ አቡነ ሙሴን። ፈተናውም ድብር እንዲመጣ ተደረገ። ተፈተንን። ከቆይታ በኋላ ፈተናው አለፋችሁ የሚል ውጤት መጣ። ከዛ በኋላ ነው ቆም ብዬ ማሰብ ጀመርኩት። ምንድነው አሁን ከዚህ በኋላ የኔ አካሄድ፣ የት ነው የምሄደው፣ የቱ ጋር ነው ማርፈው የሚለው እያስጨነቀኝ መጣ። ገዳም ልግባ፣ ዩኒቨርሲቲ ልግባ፣ የዩኒቨርሲቲው ገና እየጠበቅን ነው፣ ውጤቱ አልመጣም፣ የገዳሙ መጥተዋል። ስለዚህ የትኛው ነው? ሁለት ሀሳብ ውስጥ ሆኜ ቀጥታ ማንም ጋር አልሄድኩም። አንጦንስ ቤተክርስቲያን ነው የገባሁት። ጌታ ሆይ መንገድ አሳየኝ፣ በቃ የትኛውን ጓደኛ ሳላማክር ወደዛ፣ ምክንያቱም የሚጠብቁት ጓደኞቼ አንድ ላይ ዩኒቨርሲቲ እንሄዳለን ነው ቁጭ ብለን እየጠበቅን፣ ከዛ ከሄድኩኝ በኋላ ነው ያወቅኩት። ስለዚህ አንዳንድ የእግዚአብሔር ስራ ውስጥ ካለ፣ የተቀረጸ ነገር ካለ እግዚአብሔር ስራው ይሰራል። ስለዚህ የእግዚአብሔር ስራ ነው ወደ ዝርዓ ክህነት እንድገባ ያደረገኝ ብዬ አስባለሁ።
በ major seminary በጉለሌ የነገረ መለኮትና ፍልስፍና ተቋም ውስጥ ነው የተከታተሉት። ረጅም ዓመት 7 ዓመታትም ቆይተዋል። እንግዲህ ይህ ተቋም በርካታ ካህናትን ያፈራ ተቋም ነው። የእርስዎ ቆይታ ምን ይመስል ነበረ?
7 ዓመት ቀላል አይደለም። አንድ ቤት አጋጣሚ ሁለት ቦታ ነው የኖርነው። መጀመሪያ 2 ዓመት ፍልስፍና ስንማር ካቴድራል ነበርን። 5 ዓመት ወደ ጠሮ ነው ሄድነው እና አራት ሀገረ ስብከት አንድ ላይ ነው የምንኖረው ነበረው። አዲስ አበባ፣ እምድብር፣ ሆሳና ነው፣ አዲስ አበባ፣ እምድብር፣ ሐረርና መቂ አንድ ላይ ነበርን። በሚገርም ሁኔታ በልዩ ፍቅር ነበር የምንኖረው። ማን አዲስ አበባ ማን ሐረር እንደሆነ አይታወቅም። በጣም ልዩ ፍቅር የነበረበት በጣም ደስ የሚል ጊዜ ነው ያሳለፍነው። የመጀመሪያ ዓመታቶች አንድ ዓመት ወደ system እስከምንገባ ሊከብድ ይችላል። እያንዳንዱ በ system ስለሆነ የሰዓት ጉዳይ አለ፣ ፕሮግራም ጉዳይ አለ። ከዚህ ያለመድነው ነገር ነው እዛም የሆነ መጀመሪያ ዓመት ከባድ ሊሆን ይችላል ለብዙ ሰው። ለጥሪው ትንሽ ወደ ኋላ የሚያስቀረው የመጀመሪያ ዓመታቶች ነው እስከሚለመድ። ብዙዎቹም ለቀው የሚሄዱት በመጀመሪያ ዓመት በሚያዩት የፕሮግራሙ ጉዳይ ነውና ስለዚህ አንድ ዓመት በኋላ ግን ወደ system ስለሚገባ በጣም ምናፍቀው ብዙ ትምህርት የተማርኩበት፣ በ academic ም በመንፈሳዊም በብዙ ነገር የታነጽኩበት፣ ጥሩ formation ያገኘሁበት፣ የሰዓት ጉዳይ ደግሞ እንደ ሀገርም እንደ ኢትዮጵያም እንደ አበሻ ይባላል። ገዳም ግን የሰዓት ጉዳይ የሚማሩበት ቦታ ነውና ሰዓት ዝንፍ የለም። ስለዚህ የህይወት system የህይወት መሰረት የሚቀረጽበት ቦታ በጣም ደስ በሚል ሁኔታ ያሳለፍኩበት የተቀደሰ ጊዜ ነው ለኔ።
የአባቶች ተግሳጽ ምናልባት ሲያስተምሯችሁ ይኖራል እና ጥፋትም ስታጠፉ የመመለሱ ነገር ይኖራል። እስቲ አባቶች የነበራቸው ምክር ምን ይመስል ነበረ?
አባ ግርማይ አብርሃ ይባላሉ። እኛ አለቃችን እናከብራቸዋለን፣ እንፈራቸዋለን። በ major ትልቁ ነገር ከምንም በላይ የተማርኩት የወንድማማችነት ፍቅር ነው፣ አንድነት ነው የተማርኩት። ከዛ ከመንፈሳዊም ከ academic ም በላይ መግባባት፣ መዋደድ የሚለውን ነገር ተምሬ የወጣሁበት ቦታ ነው።
የተወደዳችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት ሳምንታዊውን የእንግዳችንን ፕሮግራም ነው። በዛሬ እንግዳችን ፕሮግራም እንግዲህ በእምድብር ሀገረ ስብከት በቅዱስ ሚካኤል ቁምስና ተገኝተን ከክቡር አባ አማረ ገብሬ ጋር ነው ቆይታ እያደረግን ያለ ነው። ካፍታ ቆይታ በኋላ ሌሎች ጉዳዮችን እናነሳለን። መልካም ጊዜ። ተመልሰን ተገናኝተናል። የተወደዳችሁ ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። በዛሬ የእንግዳችን ፕሮግራም በእምድብር ሀገረ ስብከት በቅዱስ ሚካኤል ቁምስና እንገኛለን። አባ አማረ እንግዲህ ቆይታችን እንዴት ነው?
በጣም ጥሩ ነው።
በጣም ጥሩ። እንግዲህ እርስዎ በእምድብር ዳዮሲሳውያን ካህን ኖት። እስቲ ስለ እምድብር ዳዮሲሳውያን ካህናት ምን ይነግሩናል?
የእምድብር ዳዮሲስ ካህናት ተማሪም ሆነን የምናፍቀው አንድነታቸው፣ ፍቅራቸው፣ ህብረታቸው፣ መግባባታቸው በጣም የምናፍቀው፣ ተማሪ ሆነን እዛ ባለንበት ሴሚናሪስት ሆነን ከወንድሞቻችን ስናወራ የኛ ካህናቶች እኮ እንደዚህ ናቸው ብለን ነው የምናወራው። የምናፍቀው የሆነ እረፍት መጥቶ እነሱ ጋር እስከምንገናኝ ነው ይናፍቀን የነበረውና አሁን ካህን ሆነንም ደግሞ እዛ ውስጥ ስንኖር ትላልቅ አባቶች በምክር በተግሳጽ ልክ አለቆቻችን እንደሚመክሩን መቆጣት ካለባቸው ይቆጡናል፣ መግሰጽ ካለባቸው ይገስጹናል፣ መምከር ያለባቸው መረዳት ካለብን ይረዱናል። በብዙ መልኩ አባታዊ ወንድማዊነት ፍቅር ያለበት አንዱ ካንዱ ጋር በሀሳብ የሚገናኝ ማህበር ነው ማለት እችላለሁ እና እጅግ በጣም ጥሩ ማህበረሰብ ያለበት ከጥሩ ማህበረሰብ ጥሩ ካህናቶች ነው የፈራውና በእምድብር ሀገረ ስብከት ካህናት ብዙዎቹ የህይወት ምሳሌዎቼ ናቸውና በጣም ትላልቅ አባቶች ነው ያሉት።
እንግዲህ ለመጀመሪያ ጊዜ ክህነት ተቀብለው ወደ አገልግሎት የተሰማሩት ዱርቤቴ ቅዱስ ዮሴፍ ቁምስና ነው እና እስቲ ያን ጊዜ አስታውሱን። ሙሉ የክህነት ማዕረግ ተቀብለው ወደዛ ሲሄዱ እዛ አካባቢ ያሉ ምእመናን እንዴት ነው እርስዎን የተቀበሉት? ምን ትዝታ አለዎት?
እዛ 2006 ሐምሌ 6 ላይ ነው ክህነት የተቀበልኩት። 2007 መስከረም 1 ላይ ወደ ድርቤቴ ቅዱስ ዮሴፍ ቁምስና ነው የተመደብኩት። ስለዚህ ምናልባት እዛ ስመደብ እንትን ነኝ፣ በጣም ወጣት ነኝ። ስለዚህ ያው ለሰው አቀባበል እንዴት አሁን ወጣት እንዴት እኛ ጋር ገና እንትን ያላሉ ትላልቅ አባቶች እያሉ የሚል ስሜት ነበር ያኔ። ምክንያቱም fresh ሰው ብዙ እንትን አይደለም። ምክንያቱም ልማር ነው እኔ ምክንያቱም ከዛ ከ theory ው ነው ወደ practice እየመጣሁ ነውና እጅግ በጣም በጥሩ ሁኔታ የተማርኩበት፣ እንዳሉትም ብዙ ከአባቶች፣ ከወጣቶች፣ ከህፃናት እያንዳንዱ group የራሱ የሚያስተምርበት መንገድ አለ፣ የራሱ መንገድ አለውና ቁምስናው በጣም በጣም ለሀገረ ስብከት በሀገረ ስብከቱም አሉ ከሚባሉ ቁምስናዎች አንዱ በጣም ጠንካራ ወጣት ያለበት ሰርተው የሚያሰሩ፣ ስለዚህ ያለምንም እረፍት 4 ዓመት የሰራሁበት ጊዜ ነው። ምክንያቱም ልቀመጥ ብል ራሱ ለመቀመጥ የሚሰጡ አይደሉም እና በጣም active፣ እግዚአብሔር ይመስገን እግዚአብሔር ረድቶን ብዙ ነገር ተሰርቶ ብዙ ነገር ሰርተን ብዙ ፍሬ አፍርተን 4 ዓመት እኔ ተባርኬ ቁምስናውን በጥሩ ሁኔታ ነው ያሳለፍኩ። በጣም በደስታ ነው። 4 ዓመቱን እንዴት እንዳለፈ ራሱ አላወኩም። ምክንያቱም ሙሉ ጊዜ በስራ ላይ ነበርን። ሁሌም ከወጣቶች ጋር ፕሮግራም ይኖረናል። በየቀኑ ሁሌም ትምህርት አለ፣ ሁሌም ጨዋታ አለ። ስለዚህ በጣም በታላቅ ደስታ ነው። ምክንያቱም በየ11 ሰዓት በየጊዜው ጸሎትና ኳስ ፕሮግራም ይኖረን ነበር። በዛ ምክንያት ለዛ ፕሮግራም ብለው ብቻ እየመጡ ከኛ ጋር ካቶሊኮች ወደ ካቶሊክ እምነት የመጡ ወደ እስከ 15 ወጣቶች ነበሩ። በዛ ምክንያት ያ በነበረን ሁኔታ እኔም ከነሱ ጋር ነው የምጫወተው፣ ከነሱ ጋር ነው የምውለው እና በጣም ደስተኛ ሆኜ የሰራሁበት አመት ነበር እነዛ 4 አመታቶች።
በመቀጠል ደግሞ ጠሮ አካባቢ ነው ያገለገሉትና ጠሮ አካባቢ?
ከድርበቴ 4 አመት ቆይታ በኋላ ቀጥታ ወደ ጣሊያን ነው ሄድኩት። ወደ ትምህርት ነው ሄድኩት። ሰኔ ነሐሴ 5 2010 ላይ ወደ ጣሊያን ነው የሄድኩት። ከ2010 እስከ 2014 ለ4 አመት ጣሊያን ሮም ነበርኩኝ። ስለዚህ እዛ የነበረው ሁኔታ በጣም በጣም ጥሩ ነበር። ምክንያቱም እንትን አይደለም፣ የሰው ሀገር ቀላል አይደለም። ብዙ ነገር ከባድ ነው። በተለይ መጀመሪያ አካባቢ ሁሉ ነገር አዲስ ነው ለኛ። ቋንቋው አዲስ ነው፣ ምግቡ አዲስ ነው፣ አየሩ አዲስ ነው፣ ግራም ያጋባ ነው። ምን ላይ ነው ያለሁት? የት ነው? ምንድን ነው ማደርገው? እንዴት ነው የምማረው ትምህርቴ የሚለው ስጋት አለ። ምክንያቱም ለሁሉም ነገር አዲስ ነን። ምክንያቱም እዚህ ክረምት ነው ሄድነው፣ እዛ ገና ኤርፖርት፣ ጣሊያን ኤርፖርት ስንገባ እሳት ነው፣ በቃ የሙቀት ሰዓት ነው። በጣም ከባድ ነው። ከዛ ትምህርትም ጀመርን፣ ለቋንቋውም አዲስ ነን፣ ለሁሉም ነገር ከባድ፣ ቀላል ጊዜ አይደለም። አንድ አመት ከተማርን በኋላ ቀጣይ በቃ ጥሩ ጊዜ፣ ምክንያቱም ለምደነዋል፣ ምግቡም አየሩም በተወሰነ ለምደነዋል፣ ትምህርት ቤቱም እየለመድነው ነው ብለን ስንጀምረው ደግሞ በሁለተኛ አመት ግማሽ ሴምስተር ላይ ኮሮና የሚባል ነገር መጣ። ከዛ በኋላ የበለጠ አከበደው ያለው ነገር፣ ምክንያቱም
ጣሊያን ላይ ደግሞ የበረታ ነበር።
የበረታ ነበር። ስለዚህ የሚያሳስበን የነበረው እዛ ጣሊያን ሰው እየሞተ ነው፣ ሰው እያለቀ ነው፣ ሁሉ ነገር ተዘግተዋል። የሚያሳስበን ስለ ኢትዮጵያ ነው፣ ስለዚህ አካባቢ ነው። እዚህ ኢትዮጵያ እንደዛ ቢሆንስ ምን ይሻለናል? ምንድን ነው የሚሆኑት? ቤተሰቦች ምንድን ነው የሚሆኑት? ገና ከቤተሰብ ርቀን ነው ያለነው። ስለዚህ በጣም ቀላል ጊዜ አልነበረም ጣሊያን። ግን ብዙ ትምህርት የተማርንበት በጣም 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 በጣም። ከዛ በኋላ ከዛ ትንሽ ከተረጋጋ በኋላ እንቅስቃሴም ተጀምረዋል። አንዳንድ ቦታው ማየት ተጀምረዋል። ግን በጣም በጣም ካቶሊክነት ደግሞ መገለጫ ነው። ምክንያቱም እዛ አካባቢ መገኘት ማለት ራሱ መባረክ ነው፣ የተቀደሰ ቦታ ነው። ስለዚህ በካቶሊክነት ምንኮራበት ቦታ ነው። ልክ ቅዱስ ጴጥሮስ ባዚሊካን ሲታይ እንኳንም ካቶሊክ ሆንኩኝ፣ እንኳንም የዚህ ቤተክርስቲያን አባል ሆንኩኝ ብለን ራሳችን እዛ ደረጃ ላይ የምናስቀምጥበት ቦታ ነው እና በጣም ጥሩ ቦታ፣ ብዙ ትምህርት የተማርኩበት፣ ብዙ ፍሬ ያፈራሁበት የ4 ዓመት ጊዜ ነበረኝ። ስለዚህ እዛ ካየኋቸው ነገሮች ወጣቶች ልክ እንደኛ እንደዚህ በንቃት ተሳትፈው ፕሮግራም ይዘው እንደዚህ አይነት ሁኔታ ቤተክርስቲያን አያገለግሉም። ብዙ ቦታ ግን ቤተክርስቲያን አካባቢ የሚገኙ ወጣቶች ግን ከልብ እምነት ያላቸው ናቸው። በጣም ጠንካሮች፣ እያለቀሱ የሚጸልዩ፣ እያለቀሱ ንስሐ የሚገቡ ወጣቶች፣ በጣም የሚያስደንቅ ህይወት መንፈሳዊነት ነው ያየሁት። ያው እንደ modernization ስልጣኔ በዛ ብዙዎቹ ወደ ቤተክርስቲያን አይሄዱም። ትላልቅ ቤተክርስቲያኖች አሉ። ብዙ ቤተክርስቲያኖች ክፍት ናቸው፣ ባዶ ናቸው። ነገር ግን እዛ ደግሞ የሚመጡት ደግሞ ዝም ብለው አይደለም የሚመጡት፣ ለጸሎት ነው የሚመጡት፣ ከልብ ነው የሚመጡት፣ በእምነት ነው የሚመጡት። ንስሐ በጣም ይወዳሉ፣ ጸሎት በጣም ይወዳሉ፣ ቅዱስ ቁርባን በጣም ይወዳሉ። ስለዚህ የሚያስደንቅ የሚያስቀና መንፈሳዊ ሕይወት አላቸው ቤተክርስቲያን አካባቢ የሚያዘወትሩ፣ ቤተክርስቲያን አካባቢ ያሉ ሰዎች ማለት ነው።
ጥሩ፣ እንግዲህ ያላቸውን ጥንካሬ አንስተውልናል። በተለይ ክርስቲያናዊ ጥንካሬያቸውን፣ በርካታ ካቶሊካውያን ክርስቲያኖች ያሉበት ሀገር ነው ጣሊያን እና እንደው በተለየ መልኩ በ4 ዓመታት ጣሊያን ውስጥ በነበረው ቆይታ ይህንን ልምድ አግኝቻለሁ የሚሉት ነገር ካለ እስቲ ለተመልካቾቻችን ያጋሩን።
አዎ፣ እዛ ያገኘሁት ትልቁ ነገር አንደኛው የንስሐ ህይወት ነው። እንሄድ ነበር፣ ቁምስናዎች እንሄድ ነበር። ለንስሐ ያላቸው ያላቸው ፍቅር የተለየ ነው። ንስሐ ለመግባት ያላቸው በምንም አይነት ሁኔታ ከንስሐ በፊት ወደ ቅዱስ ቁርባን የሚደፍሩ አይመስለኝም። ስለዚህ ዋናው ነገር እሱ ነው። ምክንያቱም ቅዱስ ቁርባን ትልቅ ነው። ታላቁ ንጉስ ነው ልባችን ውስጥ የምናስገባው። ልባችን ደግሞ ለዛ የተመቸ ቦታ መኖር አለበት። ስለዚህ አንዴ ንስሐ ከተቀመጥን እዛ እንሄድ ነበር ለአገልግሎት፣ 6 ሰዓት 5 ሰዓት እዛ ቁጭ እንል ነበር። ስለዚህ ሰውም ምንም ሳይሰለች ያ ሰዓት ቁጭ ብሎ ያ ንስሐው ይጠብቅ ነበር። ትልቁ ያገኘሁት ያ የንስሐ ህይወት ሁሉም ቦታ ያ መለመድ አለበት። ምክንያት ሰዎች ነንና እንሳሳታለን፣ ሰዎች ነንና ስህተት እንሰራለን። ከነስህተታችን መኖር ደግሞ ተገቢም አይደለም። ስለዚህ ንስሐ እግዚአብሔር አመቻችቶልናል። በዛ ንስሐ ህይወት መኖር እንደሚገባ ያስተማሩኝ ሰዎች ናቸው። በየትኛውም ሰዓት ቤተክርስቲያን ክፍት ነው ሁሌም። ቅዳሴ ያው እንደኛ አይደለም። ሶስትም አራት ቅዳሴ ሊኖር ይችላል በቀን። በዛው ሰዓት ብዙ እንትኖች አሉ። ለእግዚአብሔር ቤት ደግሞ ማድረግ ለነሱ ደስታ ነው የሚሰጣቸው። ምክንያቱም ምንም ወደ ኋላ የሚሉት ነገር የለም። እዛ አካባቢ መስጠት መባረክ እንደሆነ በትክክል ያመኑ ሰዎች ናቸው። እነዚህ ሁለቱ ነገሮች ለእግዚአብሔር ቤት መስራት፣ ለኔ የንስሐ ህይወታቸው ለኔ ትልቅ ትምህርት፣ ወጣቶች ላይ ያለው መንፈሳዊነት፣ ቤርሳን አካባቢ የሚመጡ ወጣቶች ያም የሚያስቀና መንፈሳዊነት ነው ተምሬ የመጣሁት።
እንግዲህ እንደምመለከቱት፣ ተመልካቾችም እንደሚመለከቱት ወጣት ካህን ኖት። ወጣትነትና የክህነት አገልግሎት ምን ይመስላል? በዛውም አያይዘው ደግሞ ወጣቶች ወደ ክህነት ህይወት እንዲገቡ ምን ይመክራሉ?
ወጣትነትና የክህነት ህይወት በጣም የሚግባቡ ይመስለኛል። ምክንያቱም መሮጥ የሚቻልበት፣ ማገልገል የሚቻልበት ጊዜ ነው ወጣትነት። ስለዚህ ደከመኝ ሰለቸኝ ሳይባል ለእግዚአብሔር ክብር መሮጥ፣ ወጣትነት የሚጠቅመው ለዛ ነው። ምክንያቱም በወጣትነት ጊዜ ስለ እግዚአብሔር ክብር መቆም አገልግል ይላልና በወጣትነት ጊዜ ብዙ መስራት፣ ብዙ ፍሬ ማፍራት ይቻላልና ስለዚህ እኔ ወጣት ካህን መሆኔ ለኔ ለስራ ተጨማሪ ኃይል ጉልበት ይሰጠኛል። እንደው በጣም የተሻለ ነገር ያሰብኩት ነገር ሮጬ መድረስ እችላለሁ፣ ያሰብኩት ነገር ማድረግ እችላለሁ የሚል፣ በወጣትነት ደግሞ እግዚአብሔር ይመስገን ድርበቴም እያለሁ፣ ምክንያቱም እንደ ወጣት ሆኜ ነው ከነሱ ጋር ውሎዬ ነው። ምናልባት የዛ የነበሩ ወጣቶችም ብዙዎቹ ቤተክርስቲያን አካባቢ እንዲውሉም ያደረጋቸው እነሱ ስለመሰልኩ ነው። ሲጫወቱ እየተጫወትኩ፣ ከነሱ ጋር እየዋልኩኝ፣ ከነሱ ጋር እየተነጋገርኩኝ፣ የሐሳብ ልዩነት የለንም፣ ብዙ አልተራራቅንምና ስለዚህ የሐሳብ ልዩነት ስለሌለ ያ የሐሳብ ልዩነት ለሚፈለገው ዓላማ ትልቁ መንገድ ነውና ስለዚህ አንደኛው በሐሳብ መግባባት ይቻላል ወጣት መሆን፣ ሁለተኛው መሮጥ ይቻላል በደንብ። ስለዚህ ወጣትነት ከክህነት ሕይወት ጋር በጣም ትክክለኛው ጊዜ ብዙ ከዛ በኋላ የሰሩ አባቶች ደግሞ የሚያርፉበት ይሆናል። እንደው ትንሽ ከሰሩ በኋላ እረፍት የሚያደርጉበት፣ ወጣቶች ግን በደንብ በጥሩ energy መስራት የሚችሉበት ነው። ወጣቶች ደግሞ ወደ ዘርዓ ክህነት መግባት፣ ምክንያቱም መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው ይላል እግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ደግሞ ሁሉ ቦታ መስፋፋት አለበት፣ ለሁሉ መዳረስ አለበት። ስለዚህ በተወሰኑ ካህናት ሊሆን የሚችል አይደለም። ስለዚህ ለዚህ ለእግዚአብሔር መንግስት የሚሰሩ ብዙ ወጣቶች መኖር አለባቸው፣ ብዙ አገልጋዮች መኖር አለባቸው። ስለዚህ አንደኛው ህይወት ስለሆነ እኛ ልክ ቅድም እንዳልኩሽ እኔ ገና በህፃንነቴ ነው ያ እናት የጥሪ ህይወት ሲናገሩ ልቤ ውስጥ የቀረው፣ በህፃንነቴ ነው። ገና ህፃን ሆኜ ትምህርት ቤትም ላይ ይሁን የትም ምን ትሆናለህ ሲባል ካህን እሆናለሁ ነበር የትም ምለው። ያ መሰረት ነው። ስለዚህ ያ መሰረት አድጎ እግዚአብሔር ይመስገን ዛሬ አገልጋይ ሆኛለሁ። ስለዚህ ወጣቶቹም አገልጋይ ይቀጥላል፣ ትውልድ ይቀጥላል፣ አገልጋይ መቀጠል አለበት። አሁን ያሉት ካህናቶች ዘላለም የሚቆዩ አይደሉም፣ ያልፋል። ሁሉም ነገር ሲያልፍ የሚተካ መኖር አለበት። ስለዚህ ተተኪ የግድ ያስፈልጋል። ስለዚህ ወጣቶችም ወደዚህ ህይወት እንዲመጡ፣ ህይወቱ ዝም ብሎ ቀላል አይደለም፣ መስዋዕትነት የሚጠይቅ ነው። ክርስቶስም ያለው ነው፣ እኔ ጋር ከሆናችሁ አልጋ በአልጋ የሚባል ህይወት የለም፣ መስዋዕትነት ያለው ነው፣ ግን ህይወት ያለው ዘላለማዊ ህይወት የሚያስገኝ ነው ብሎ ቃል በቃል ነው የነገራቸው። ስለዚህ ያ መስዋዕትነት አልፎ ዘላለማዊ ህይወት ለማግኘት፣ ብዙ ፍሬ ለማፍራት፣ ብዙዎቹን ወደ እግዚአብሔር መንግስት ለመመለስ ወጣቶች ወደዚህ ህይወት እንዲመጡ ጥሪ አቀርባለሁ።
ክቡራን ተመልካቾቻችን፣ እየተመለከታችሁ የምትገኙት ሳምንታዊውን የእንግዳችንን ፕሮግራም ነው። ቆይታችን በዚህ ያላበቃም። ያላነሳናቸው ጉዳዮችን ከቆይታዎች በኋላ ዳግም ስንገናኝ የምናነሳቸው ይሆናል። መልካም ጊዜ። ተመልሰን ተገናኝተናል። ተመልካቾቻችን፣ አብራችሁን ስለሆናችሁ እናመሰግናለን። የዛሬ እንግዳችን ክቡር አባ አማረ ገብሬ በእምድብር ሀገረ ስብከት የቅዱስ ሚካኤል ቁምስና ቆሞስ ናቸው። ስለ ከሳቸው ጋር ነው ቆይታ እያደረግን የምንገኘው። እንግዲህ በሕይወታቸው ያገኙትን ልምድ እያካፈሉን ይገኛሉ። ጥሩ ተሞክሮን የህይወት ልምድን እያገኛችሁ እንደሆነም ተስፋ እናደርጋለን። እስከ ፍጻሜው ድረስ እንግዲህ አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። እንግዲህ አባታችን፣ የያዝነው አመት በእኛ 2017 በፈረንጆቹ 2025 የተስፋ አመት ነው። የተስፋ ነጋዲያን በሚል ሀሳብ እንግዲህ በርካታ መርሃ ግብሮች እየተደረጉ ታስቦ አመቱ እያለፈ ይገኛልና እንደው ከዚህ የተስፋ አመት ጋር አያይዘው ወጣቶች ተስፈኛ እንዲሆኑ፣ በቤተ ክርስቲያናቸው ተስፋ እንዲያደርጉ እስቲ ከተስፋ አመት ጋር አያይዘው ወጣቶችን ይምከሩ።
አባታችን ብፁዕ አባታችን ርዕሰ ሊቃነ ጳጳስ እንደተናገሩት የተስፋ አመት ነው፣ የተስፋ ተጓዦች መሆን ይገባናል ብለው ባስተላለፉልን መልእክት ያለ ተስፋ ምንም ነገር ማድረግ አይቻልም። ተስፋ ሳይኖር መንግስተ ሰማያት ማሰብ አይቻልም። ተስፋ ሳይኖር ምንም ነገር፣ ተስፋ ሲቆርጥ ነው ሰው ከህይወት መስመር የሚወጣው። ተስፋ ሲቆርጥ ነው ወደ ሱስ የሚገባው ሰው። ተስፋ ሲቆርጥ ነው ወደ ራሱን ማጥፋት የሚሄደው። ስለዚህ ሰይጣንም ትልቁ ትግሉ ትልቁ ስራው እኛን ተስፋ እንድንቆርጥ ነው። አንድ ነገር አንድ ሰው ተስፋ ከቆረጠ ከዛ በኋላ ህይወቱ የተበላሸ ስለሚሆን፣ ስለዚህ የሰይጣንም የዲያብሎስም ስራ እሱ ነው። ርዕሰ ሊቃነ ጳጳስ የሚሉት ወጣቶች በተለይ ከባድ ጊዜ ነው የወጣትነት ጊዜ። ስለዚህ በወጣትነት ጊዜ በተስፋ መጓዝ፣ ፊት ለፊት ያለው ትልቁ ነገር እያሰቡ መጓዝ፣ ከመጥፎ ነገር ተጠብቀው ትልቅ ነገር እንደሚያገኙ፣ ህይወታቸው የተቃና እንዲሆን፣ ከመጥፎ ነገር ርቀው ከሱስ ርቀው እንዲኖሩ ትልቅ አባታዊ መልእክታቸው ነው ያስተላለፉልን። ስለዚህ ወጣቶች በተለይ ተስፋ ሲያደርጉ ከፊት ለፊታቸው ብዙ ብሩህ ነገር አለ። በህይወታቸው ብዙ መልካም ነገር ይጠብቃቸዋል። በጥሪያቸው መልካም ነገር ይጠብቃቸዋል። በትምህርታቸው መልካም ነገር ይጠብቃቸዋል። ስለዚህ እነዛ ከፊት ለፊት ያሉት መልካም ነገሮች ሁሉ ሊያገኙ የሚችሉት ዛሬ ተስፋ ሳይቆርጡ መስራት ሲችሉ ብቻ ነው። ዛሬ ተስፋ ሳይቆርጡ መጸለይ ሲችሉ ብቻ ነው። ዛሬ ተስፋ ሳይቆርጡ ማገልገል ሲችሉ ነው። ስለዚህ ለማገልገል፣ ለመጸለይ፣ ለመማርም ለመስራትም ተስፋ ያስፈልገናል። ስለዚህ የተስፋ ተጓዦች ልንሆን፣ ምክንያቱም እኛ እዚህ ምድር ላይ እያለን ሙሉ ህይወታችን ተጓዦች ነን። ምክንያቱም ጉዞ ላይ ነን እንጂ ጉዞ አልጨረስንም። ጉዞአችን የምንጨርሰው መንግስተ ሰማይ ስንደርስ ነው። ስለዚህ መንግስተ ሰማይ ለመድረስ ጉዞ ላይ ነው። ስለዚህ አንድ ሰው መንገድ ጀምሮ ደክሜያለሁ ብሎ መንገድ ላይ ከቀረ ዋጋ የለውም። ያሰበው መንገድ አልደረሰም ማለት ነው። ያሰበው መንገድ ካልደረሰ ደግሞ ያሰበው ነገር ሊያገኝ አይችልም። ስለዚህ እኛ ደግሞ ከተወለድንበት ጊዜ ጀምሮ ህይወታችን የጉዞ ህይወት ነው። ስለዚህ እየተጓዝን ነው ያለነው። በጉዞአችን ሁሌም ከፊት ለፊት የምንጠብቀው ተስፋ የምናደርገው ነገር መኖር አለበት።
ልክ ሯጮች ሲሮጡ፣ ሲደክሙ፣ ሲለፉ፣ ሲወዳደሩ ከፊት ለፊት ወርቅ እያሰቡ ነው የሚጓዙት። ያ ወርቅ ለማግኘት ነው ተስፋ ሳይቆርጡ ከባድ ዳገት ነው። አሁን ማራቶን ሲሮጡ ብናይ ምን ያክል መስዋዕትነት እየከፈሉ እንደሆነ እናውቃለን። ዳገት አለ፣ ቁልቁለት አለ፣ ያ ሁሉ ድካም አለ፣ ላብ አለ። በዛ ልፋት ሲሮጡ የሚያስቡት ከፊት ለፊት ያለው ክብር ነው። ከፊት ለፊት ያለው ተስፋ እንዳይቆርጡ የሚያደርጋቸው ያ ከፊት ላቸው ያለው በዛ አደባባይ ላይ የሚሰጣቸው ወርቅ ነው። ስለዚህ የኛ ወርቅ ደግሞ ጊዜያዊ የሆነው ወርቅ አይደለም፣ የሚጠፋ ወርቅ አይደለም። ዘላለማዊ ወርቅ ለማግኘት ወጣቶች የሚያሰለች ነገር ሊኖር ይችላል። ተስፋ የሚያስቆርጥ ነገር ሊኖር ይችላል። የሚያደክም ነገር ሊኖር ይችላል። ወደ ኋላም ሊያስቀረን የሚችሉ ነገሮች ብዙ ነገሮች አሉ። ዓለም ላይ ውስጥ ነው ያለነው። ስለዚህ እዚህ ዓለም ውስጥ ተዘፍቀን ከቀረን ከዛ ከያዝነው ዓላማ ወጥተን ተስፋ ቆርጠን ወደ ኋላ እንቀራለን። ህይወታችን የተበላሸ ይሆናል። ነገር ግን ሁሌም እያሰብን መጓዝ ያለብን፣ ወጣቶች እያሰቡ መጓዝ ያለባቸው ከፊት ለፊት ያለውን ታላቁን ተስፋ ታላቁን ነገር ነው ተስፋ እንዳይቆርጡ የሚያደርጋቸውና ስለዚህ ሁሌም በተስፋ ተጓዦች ሊሆኑ ያስፈልጋል። ምክንያቱም የሚጠብቃቸው ታላቅ ክብር ስላለ ብዬ መልእክት ያስተላልፋለሁ።
አሁን ደግሞ የመዝሙር ጥያቄ ነው የምጠይቆት። እስቲ የሚወዱትን መዝሙር ለተመልካቾቻችን ቢዘምሩልን፣ የትኛውን መዝሙር ነው የሚወዱት?
ያው መዝሙር መዘመር ሁለቴ መጸለይ ነው። ገሩ ልብ ምሕረት የሞላው በኃጢአተኛ ስንወጋው እንቢ ማይል ማረኝ ለሚለው ጥቂት እንኳን ትንሽ ትንሽ የለውም ኦ ኢየሱስ።
በጣም እናመሰግናለን አባታችን። ቆይታችንን እንግዲህ እያገባደድን እንገኛለን። በመጨረሻ እንግዲህ ለካቶሊካውያን ምን መልእክት ያስተላልፋሉ? በተለይ ደግሞ በእምነታቸው እንዲጠነክሩ፣ ቤተክርስቲያናቸውን እንዲጠብቁ አጠቃላይ ለካቶሊካውያን እስቲ አባታዊ ምክሮን ይለግሱ።
ካቶሊካውያን እንደሚታወቀው ክርስቶስ የመሰረታት ቤተክርስቲያን ነች። በጴጥሮስ መንበር ላይ የታነጸች፣ አንተ አለት ነህ ያለው ጴጥሮስ መሰረት የሆነች፣ በማቴዎስ ወንጌል ምዕራፍ 16 ላይ የምናገኘው ይህ መሰረት ሆነን ግን ብዙ ጊዜ በቁጥራችንም እንደ ሀገራችን አንዳንዴ ወደ ኋላ የምንልባቸው አጋጣሚዎች አሉ። ስለዚህ እውነት ነው የያዝነው፣ ብርሃን ነው የመሪያችን፣ እውነት፣ መንገድ፣ ሕይወት ነው የኛ መሪያችን ክርስቶስ። ስለዚህ በእውነት ልንጓዝ፣ በብርሃን ልንጓዝ፣ የብርሃን ሰዎች ልንሆን ያስፈልጋል። ትክክለኛው መንገድ ይዘነዋል። ትክክለኛ መንገድ ላይ ነው ያለነው። ስለዚህ ያ መንገድ ወደ ሕይወት የሚያደርስ መንገድ ነው። ያ መንገድ ወደ ዘላለማዊ ደስታ የሚያመጣ መንገድ ነው። ምክንያቱም ክርስቶስ እኔ እውነት፣ መንገድ፣ ሕይወት ነኝ ብለዋል። ያ እኔ መንገድ፣ እውነት፣ ሕይወት ነኝ ያለው ክርስቶስ የኛ መሪ ነው። ስለዚህ ያ መንገድ ይዘን ከተጓዝን ወደ ዘላለም ሕይወት እንደርሳለን። አሁን ደግሞ ያ ማድረግ የምንችለው ደግሞ አሁን ባለንበት በተሰጠን ጊዜ ለሱ ክብር መኖር ስንችል፣ በጸሎት መንፈስ መኖር ስንችል፣ የእግዚአብሔር ቤት መውደድ ስንችል፣ የእግዚአብሔር ቤት ማገልገል ስንችል ነውና ስለዚህ አሁንም በጣም ጥሩ ነው። የተሻለ ማድረግ እንችላለን። የተሻለ መሆን እንችላለን። ሁሉም ነገር አለን። እንደ ሀገረ ስብከታችን አሁን አባታችን አዲሱ ጳጳስ ከመጡ በኋላ የተጀመሩ ፕሮግራሞች አሉ። እምነታችን እንወቅ፣ በእምነታችን እንቁም። ጸሎተ ሃይማኖት የእምነታችን መገለጫ ነው። ያ እምነታችን ልንመሰክር ያስፈልጋል። በእምነታችን በምስክርነት ወደ ኋላ የምንቀርበት ነገር መኖር የለበትም። እኔ ካቶሊክ ነኝ፣ የሚያስፈራኝ ነገር የለም። በካቶሊክነቴ ጸንቼ መቆም፣ በእምነቴ ጸንቼ መቆም ይገባናል። ምክንያቱም አባታችን አቡነ ሉቃስ ሲናገሩት ምንድነው ያሉት?
በእምነቱ ጸንቶ ያልቆመ ሰው እንደ ሚዳቆ ነው ያሉት። ሚዳቆ ይዘላል፣ ከዚህ ወደዛ ይዘላል፣ ሰው ሚዳቆ ወደዛ ይዘላል። ምክንያቱም እረፍት የለውም። ስለዚህ በእምነቱ ያልቆመ ሰው፣ በእምነቱ ያልጸና ሰው እንደ ሚዳቆ መዝለል ማለት ነው። እንደ ሚዳቆ መዝለል ሳይሆን ጸንተን፣ ምክንያቱም መሰረታችን ጠንካራ ነው፣ የማይናወጥ መሰረት ነው ያለንና ስለዚህ በእምነታችን ጸንተን ምንም ወደ ኋላ የሚያስቀረን ምንም የምንጠራጠርበት ነገር የሌለ እውነተኛ ብርሃን፣ እውነተኛ መንገድ፣ እውነተኛ ሕይወት ያለው መንገድ ነው ያለንና ሃይማኖት ነው ያለን። በዚህ መንገዳችን ልንጓዝ ያስፈልጋል። ስለዚህ እንደ ቁምስናችንም እዚህም በጣም ጠንካራ ምእመናን ያለበት፣ ጠንካራ ወጣት ያለበት እንደ ወልቂጤ ቅዱስ ሚካኤል ቁምስና ለእግዚአብሔር ቤት ብዙ የሚሰሩ ያሉበት፣ ካቶሊክነታቸው በትክክል የተረዱ ለካቶሊክነታቸው ሟቾች ያሉበት፣ እንደው እንደ ካቶሊክ አሁን የቤተክርስቲያን መጀመሪያ ሲመሰረት ገና በ1950ዎቹ ነው ያ ትንሹ ቤተክርስቲያን የተሰራው። ያኔ ሲሰራ ራሱ እዚህ አካባቢ የካቶሊክ እምነት ብዙ አይታወቅም ነበርና ስለዚህ ተጽዕኖ ነበረ በሌሎቹ። ስለዚህ የቤተክርስቲያን ለመባረክ ራሱ ነፃነት አልነበረም። የተባረከው ሌሊት 10 ሰዓት ነው በታሪክ የምሰማው። ያን ለማድረግ በማታ የተወሰኑ ሶስት አራት ቤተሰቦች ነበሩ። በማታ ነው መጥተውና አባ ፍራንሷ ባርከውት የሄዱት። ከዛ ጊዜ በኋላ ነው ከነዛ አራት ሰዎች በኋላ አሁን የትልቅ ቤተክርስቲያን ተገንብቶ ለዚህ ክብር የበቃው። አሁንም እየተሻለ ነው እየሄደ ያለው። አሁንም ግን በደንብ ማደግ እንችላለን። ሁሉም ነገር አለን፣ መሰረት አለን። ስለዚህ በዚህ መሰረት ላይ ግን ጸንተን መቆም የእያንዳንዳችን ድርሻ ሊሆን ያስፈልጋል። ሁሉም በዚህ በእውነተኛ መንገድ፣ በእውነተኛ ብርሃን፣ በእውነተኛ ሕይወት መኖር የሚችልበት ጸጋ እንዲያበዛለት ነው ምኞቴ።
አሜን። ማመስገን የሚፈልጉት፣ በህይወቱ ማመስገን የሚፈልጉት ወይንም ደግሞ መጨመር የሚፈልጉት ሀሳብ ካለ በመጨረሻ እድል ልስጦት።
በሱ ቤት እንዳገለግል፣ በሱ ቤት እንድገኝ፣ የሱ አገልጋይ ባሪያ ሆኜ ቃሉን እንድናገር የረዳኝ ያበቃኝ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ከዛ በመቀጠል ደግሞ አባቴ በዚህ አባቴና እናቴ በጣም ትልቅ ክርስቲያኖች ናቸው። የጸሎት ህይወት አለማምደውኝ፣ በጸሎት ህይወት እንዳድርግ አድርገውኝ፣ እግዚአብሔር ቤት እንድወድ አድርገውኝ፣ አንድ ሁሌም ከነሱ ጋር ቤተክርስቲያን ሄድ ነበርና ስሄድ ሁሌም ልጅ ሆኜ ማገልገል እንፈልጋለን። ሁላችንም ወደ ሳክርስቲ ገብተን ማገልገል እንፈልጋለን። ምክንያቱም ሁሌም ከአባቴ እሄዳለሁ ቤተክርስቲያን እና ስሄድ ብዙ ጊዜ እንትን ስገባ የዲያቆናት ልብስ አይሆነኝም፣ ያንስ ይበዙብኛል እና እንደዚህ እየጎተትኩኝ መውጣት አልችልም። እናደዳለሁ ሁሌም። ከዛ ለማዬ ምንድነው ያልኳት፣ እማዬ በቃ ማገልገል እፈልጋለሁ፣ እኔ በቃ ዲያቆን መቆም እፈልጋለሁ፣ ግን እንዳልቆም ደግሞ ያደረጉኝ ልብሶች አሉ። ስለዚህ ብዙ ልብላ፣ ቶሎ ልደግ፣ ላገልግል ነው ያልኳትና እንደዚህ አይነት ፍቅር እንዲኖረኝ፣ የእግዚአብሔር ቤተክርስቲያን ፍቅር እንዲኖረኝ ያደረጉኝ ቤተሰቦቼ እግዚአብሔር ረጅም እድሜ ከጤና ጋር ይስጥልኝ እላለሁ። በተረፈው የእምድብር ሀገረ ስብከት ጳጳስ፣ የቀድሞ ጳጳስ አቡነ ሙሴ ለዚህ ክብርም እንድበቃ ዋና ትልቁ ሚና የተጫወቱት እሳቸው ናቸው። የእምድብር ሀገረ ስብከት ካህናቶች ሕይወታቸው ምሳሌ ሆኖ ነው ተስፋ እንዳንቆርጥ፣ ልክ ርዕሰ ሊቃነ ጳጳሳት እንዳሉ የተስፋ ሕይወት እንዲኖረን ያደረጉ፣ ተስፋ ሳንቆርጥ እንድንጓዝ ያደረጉኝ አባቶቼ ናቸውና ሁሉም እግዚአብሔር ጸጋ ያብዛላቸው፣ አገልግሎታቸው ይባርክላቸው። እንዲሁም በጸሎት በሐሳብ በሕይወቴ የሚረዱኝ የሚያግዙኝ አሉ። ከዘርአ ክህነት ጀምሬ እስካሁንም በጸሎት ከኔ ጋር የሚጓዙ መልካም የሚያስቡልኝ ብዙ ሰዎች አሉ። እግዚአብሔር ሕይወታቸው ዘመናቸው ይባርክላቸው። እንዲሁም አጠቃላይ ይህ ቁምስና ደግሞ አሁን ያገለግልኩበት ቁምስና እንደ ሀገረ ስብከትም ቅድም ብዬሻለሁ፣ ህዝቡ በጣም ሰው አክባሪ፣ ታዛዥ ህዝብ ነው ያለው። ከዛ ህዝብ ነው ካህናቶችም የሚወጡት። ስለዚህ እኛም ስናገለግል አይከብደንም። ምክንያቱም ያ ህዝብ ነው የሚታዘዝ፣ የሚሰማ፣ የሚያዳምጥ ህዝብ ነው። ስለዚህ እኛ በመካከል መገኘት ብቻ ነው የኛ ድርሻ። ስለዚህ እነሱ በብዙ ነገር የሚተባበሩ ናቸው። ስለዚህ አጠቃላይ እዚህ ቁምስናም ያሉት ወጣቶችም አባቶችም እናቶችም በብዙ ነገር ስለሚያግዙኝ፣ ስለሚረዱኝ፣ በሀሳብ በብዙ ነገር ከጎኔ ስለማይለዩ ቅዱስ ሚካኤል ቁምስና ምእመናንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። እናንተንም ይህ ትልቅ ፕሮግራም ነው የጀመራችሁ፣ ትልቅ ስራ ነው እየሰራችሁ ያላችሁት። ካቶሊክነት ማስተዋወቅ፣ ቤተክርስቲያናችን ማስተዋወቅ ሚዲያ አንዱ ትልቁ ነገር ነውና የእግዚአብሔር መንግስት የሚሰበክበት አንዱ ነገር ነው። ስለዚህ የምትሰሩት ስራ ትልቅ ነገር ስለሆነ እናንተም እግዚአብሔር ይባርካችሁ። አሁንም ብዙ ስራ እንድትሰሩ እኛም በጸሎት እናግዛችኋለን። ወደ ቁምስናችንም ስለመጣችሁ፣ ስለጎበኛችሁን፣ ስለጠየቃችሁን፣ አጠቃላይ ያለንበትም ሁኔታ ስላያችሁ አመሰግናችኋለሁ።
አሚን። እኛም እናመሰግናለን ክቡር አባታችን ጊዜዎትን ሰጥተው ከኛ ጋር ቆይታ አድርገው የህይወት ልምዶን ስላካፈሉን በተመልካቾቻችን ስም እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን።
እኔም እጅግ አድርጌ አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በእምድብር ሀገረ ስብከት በቅዱስ ሚካኤል ቁምስና ተገኝተን ከቤተ ክርስቲያኗ ቆሞስ ከክቡር አባ ማረ ገብሬ ጋር የነበረን ቆይታ የተመለከታችሁትን ይመስል ነበር። ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ መልካም ሳምንት።